ኢትዮጵያን ምን ማድረግ ነው የምትፈልገው?
እኛ ጉስቁልቁል ራስ በራሷ እንድትባላ።
ራሷን በራሷ እንድትባላ ትፈልጋለህ?
አዎ።
እናንተ አለቃ ነህ።
አዎ።
ከየት ነው ተልከህ የመጣኸው ግን?
ከትግራይ በድግምት።
የኢትዮጵያ ሰላም በእግዚአብሔር እጅ ነው ያለው። አንተን ዛሬ እንቀብራለን። ልቀቃትና።
ትግራይ ላይ ሌቦች ይያዛሉ። ጣልቃ ገባለሁ ይለኛል የሰራዊት ጌታ። እኔ ጣልቃ ገባለሁ ይለኛል የሰራዊት ጌታ። እገባለሁ ይለኛል የሰራዊት ጌታ።
ስለዚህ እንዲህ ብለናል፣ ጦርነቱ የእግዚአብሔርና የኢትዮጵያ ነው። እግዚአብሔር ያሸንፋል።
ኢትዮጵያ እንድትቀጥል ሰይጣን አይሰራም እንጂ ለኢትዮጵያ መቀጠል ሰይጣን ከሰራ አብሬው ሰራለሁ። ለኢትዮጵያ መፍረስ ከሚሰራ ነቢይ አብሬ ከምሰራ።
እኔ እኮ ለእናንተም ለጠቅላይ ሚኒስትሩ ነው የማወራው። በዙሪያው የከበቡት በጠቅላላ በጠቅላላ ንገረው ስላለኝ ነው ለእናንተ የምነግራችሁ። በዙሪያው የከበቡ ግብፅ በለው፣ ሱዳን በለው፣ ኬንያ በለው፣ ሶማሌ በለው፣ ውስጥ በለው፣ ውጭ በለው፣ ዲያስፖራ በለው፣ የሀገር ውስጥ በለው፣ የፈለግከውን በለው። እግዚአብሔር እንደዚህ ይላል፣ ያስቀመጥኩህ እኔ ነኝ፣ አንዳቸውንም እንዳትፈራ። ጌታ እንደዚህ ብሎኛል። 2014 ዓመተ ምህረት ለእናንተና ለኢትዮጵያ ጭጋግ፣ ጨለማ፣ ማዕበል እና የሞት አዋጅ አልፎ የመድረስ ዓመት ይሆናል። ይህ ትንቢታዊ አዋጅ ስለሆነ
ስለዚህ እኔ እያልኩ ያለሁት በእግዚአብሔር ፈቃድ ነው ጠቅላይ ሚኒስትሩ ወደ ወንበር የመጡት። እግዚአብሔር አካሉን አስቦ የተስፋ ቃሉን ሊፈጽም ወደ ኢትዮጵያ ወርዷል። ይሄንን እምነት፣ የክርስቶስን አካል እምነት፣ የእግዚአብሔርን ፈቃድ against የምታረግ ከሆነ የክርስቶስ ተቃዋሚ ነው።
ፍትሃዊ ነን እኛ። በእውነት በእግዚአብሔር ፊት ፍትሃዊ መሆናችን ደስ የሚያሰኝ ነገር ነው። መልካም ነገር ነው። መልካም ነገር ነው። እግዚአብሔር ይፈርድልናል ብለን አምነን ነው። እግዚአብሔር ይፈርድልናል። ይሄንን ግፍ እግዚአብሔር ያያል፣ ይፈርድልናል ብለን ነው። እንደዚህ ብሎ ነው የኢትዮጵያ መንግስት የታገሰው። በከባድ ሁኔታዎች ውስጥ ሁሉ ዝም ብሎ ዝም ብሎ እንደ ቂል ተገምቶ ብዙ ሰዎች ተሳልቀውበት እግዚአብሔርን ተስፋ አድርጎ ነው። እግዚአብሔር ይፈርድልኛል ብሎ ነው። እግዚአብሔር ይፈርድልኛል ብሎ ነው። ግን በእግዚአብሔር እይታ ስናየው እኛ ፍትሃዊ ያልነው ጦርነት ራሱም ቢሆን የእግዚአብሔር ፍርድ ነው፣ የእግዚአብሔር ቅጣት ነው። ጻድቃን ስለሆን አይደለም ይሄ ጥፋት የደረሰብን፣ ኃጥአን ስለሆንን ነው።
በእንግሊዘኛ ቋንቋ ጁንታ ተብሎ የተተረጎመለት group ኢትዮጵያን ከሚገዛ ሰይጣን ቢገዛን ይሻላል። ምክንያቱም ሰይጣን እግዚአብሔርን ይፈራል፣ ሰይጣን እግዚአብሔርን ያከብራል።
መናፍስት ወገኖቼ ከስጋና ከደም ጋር አታገናኙት። ድሉ የእግዚአብሔር ነው። That's right። ድሉ የእግዚአብሔር ነው። ድሉ የአባታችን ነው። ካርካዲላ ማሳንታራቦዮሴ ዢፕራ ካላማዮ ሳንቴሬ።
ትግራይ በተያዘ ሰዓት ላይ መከላከያ ትግራይ ሲገባ ነጭ በነጭ ለብሳ በጣም እግዚአብሔር ድሉ የእግዚአብሔር ነው ብላ የዘለለች፣ የዘመረች፣ የዘፈነች ልጅ ነች። ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ዛሬም እንደተለመደው እውነትን አርነት የሚያወጣ እውነትን ይዤላችሁ መጥቻለሁ። ርዕሱን ካያችሁት ርዕሱ በጣም የጮኸ ቢመስልም እውነት ነው። እውነት የሆነ ነገር መንፈሳዊ ሸኔዎች፣ እነዚህ መንፈሳዊ ሸኔዎች፣ ያው ሸኔ በመንግስት የተደራጀ ስጋን የሚገል ነው። ነፍስን ሳይሆን ስጋን የሚገል group ማለት ነው። በአብይ አህመድ፣ በነ ሽመልስና በነ ደመቀ፣ በሌሎቹም ባለስልጣናት የሚመራ ነፍሰ ገዳይ፣ ስጋን እየገደለ ነፍስን የሚያጠፋ group ነው። አሁን ላይ የማሳያችሁ አዲስ አበባ ላይ ያሉ የሸኔ አባሎች፣ የአብይ አህመድ የሸኔ group አባሎች፣ ይኸው አብይ ከመጣበት ሰዓት ጀምሮ የሸኔ አባል ሆነው አዲስ አበባ ላይ ሰውን እየገደሉ ያሉ፣ ሰውን በመንፈሱ እየገደሉ ያሉ፣ በስጋው እያደህዩ ያሉ፣ በአይምሮ እያደደቡ ያሉ መንፈሳዊ ሸኔዎችን አውጥቼ አሳያችኋለሁ። እነዚህን መግቢያ ላይ አሳይቻችኋለሁ። የእውነት ይህንን ቪዲዮ እስከ ግማሽ እዩት፣ በጣም ትገረማላችሁ። እንዲህም ብለዋል እንዴ? እንዲህስ ነበር እንዴ? ይሄንን ስትሰሙ ቂም እንድትይዙ አይደለም፣ በውርደታቸው እንድትሳለቁ፣ እግዚአብሔር ሳይሆን የገዛ ቃላቸው እንዴት እንዳዋረዳቸው አይታችሁ በውርደታቸው እንድትሳለቁ ነው። ነገ ከነዚህ ተምራችሁ እንደነዚህ አይነት መንፈሳዊ ሸኔዎች ጋር ከመሄድም እንድትቆጠቡ፣ ድጋሚም እንዳትሰሟቸው ለትምህርትም ለማስጠንቀቅም ያህል ነው። ይህንን ቪዲዮ እኔ አላወራም፣ highlight ብቻ ነው የምሰጣችሁ። የምጀምረው ከዚህ ነው። ስሙት።
ከማን ጋር ነው የመጣችው እቺ ሴት? አብሯት የመጣ ወይ ቤተሰብ ታውቂያታለሽ? ምንሽ ነች? እናትሽ ናት? ነይ አውሬ።
እኔ ትግራይ ያልተሸነፍኩ እዛ አልሸነፍ።
አሃ፣ ትግራይ ላይ ያልተሸነፍክ። Okay፣ ምን ነበር ስራህ እዛ?
መግደል።
መግደል።
አዎ።
ምን መግደል?
ደም ጠጥቼ ጠግቤያለሁ።
ደም ጠጥተሃል።
አዋ።
የማንን ደም ነው የጠጣኸው?
የመከላከያ።
አሃ።
ጠገብኩ። ነሷም አንገላታኋት ደም ውስጥ።
የማንን ደም? የማንን
እዚህ ጋር በደንብ ስሙ። ሴትየዋ አጋንንቱ ልበለው ልታወራ ያለችው ነገር አለ። እሱ ግን ወደምትፈልገው ነገር ነው የሚያስገባት። Sorry፣ ወደሚፈልገው ነገር ነው የሚያስገባት። ስሙልኝ።
ደም? የማንን ደም ንገረኝ። የማንን ደም?
የመከላከያ።
የመከላከያ ደም።
አዎ።
Okay፣ የሰው ደም ትጠጣለህ።
እንደናንተ በዙ።
Okay፣ ምን ለማድረግ ነው የምትፈልገው? እቺ ምድር ምን ለማድረግ ትፈልጋለህ?
መግደል፣ መገልበጥ።
መገልበጥ።
አዎ፣ በእኔ እጅ።
ሌላስ? ባንተ እጅ። Okay፣ እስካሁን ምን ምን አድርገሃል?
እ?
ምን ምን አድርገሃል እስካሁን?
እኔ እንደ እኔ ምን ያላረኩት ነገር አለ?
አሃ።
እ? ሴት ለሴት አገናኛለሁ፣ ወንድ ወንድ አገናኛለሁ። ሰው ኪስ እንዲገቡ አደርጋለሁ።
እሺ፣ አገር ላይ ምንድን ነው የምታረው? አገር ላይ አለቃ ነህ?
እኔ አለቃ ነኝ። አዎ።
ማን ነው ስምህ አለቃ?
አውሬ።
አውሬው ነህ።
አዎ።
Okay፣ አንተ አውሬ ነህ አሁን።
አዎ።
አውሬ ነህ አሁን።
አዎ።
አውሬ ነህ አሁን። እና አንተ አሁን ኃይል አለ።
አዎ።
እዚህ ደም ማፍሰስ እ
አዎ። ወታደሮቹ ብትንትንትን በረሃ ላይ ግልትትትትት
ማድረግ፣ ማንከራተት ትፈልጋለህ። እንደዚህ ኢትዮጵያን ምን ማድረግ ነው የምትፈልገው አሁን?
አዎ። እኛ ጉስቁልቁል ራስ በራሷ እንትባላ።
ራሷን በራሷ እንድትባላ ትፈልጋለህ።
አዎ።
እናንተ አለቃ ነህ።
አዎ።
ከየት ነው ተልከህ የመጣኸው ግን?
ከትግራይ በድግምት።
የኢትዮጵያ ሰላም በእግዚአብሔር እጅ ነው ያለው። አንተን ዛሬ እንቀብራለን። ልቀቃትና።
እንግዲህ ይሄኛው ቪዲዮ ሲለቀቅ ዓላማው purpose ኡ ግልጽ ነው። በትግራይ ላይ ያለው ጦርነት አጋንንት ጀምሮት በአጋንንት እየተመራ እንደሆነና አብይ የሚያደርገው ጦርነት ከአጋንንት ጋር እንደሆነ ምዕመኑ እንዲያስብ ሆን ተብሎ በሰው ጭንቅላት ላይ መርዝን ለመርጨት የተደረገ ነው። ውጤቱ ግን ተገለበጠ። ውጤቱ ግን ሲገለበጥ እግዚአብሔር ሳይሆን እነዚህን ነቢያቶች ንግግራቸው አዋረዳቸው። እነዚህ ሰዎች እዛ ያለው ሰይጣን ነው እየተደበደበ ያለው ብለው ሲያምኑ፣ እዛ ያለው ሲያሸንፍ፣ በሌላ አነጋገር ሰይጣን አሸነፈ ማለት ነው። በእነሱ ትርጓሜ ሰይጣን አሸነፈ ማለት ነው። ስለዚህ ተዋረዱ። ንግግራቸው ለራሳቸው ምን ሆነ? ወጥመድ ሆነባቸው። ንግግራቸው አዋረዳቸው። ጦርነቱ ላይ እግዚአብሔርም ማንም የለም። የፖለቲከኞች ስሜት ነው። ሁለተኛ እግዚአብሔር ሳይሆን ንግግሩ ያዋረደው ይሄ ነው። በነገራችን ላይ ይሄ ሰውዬና ሚስቱ እጅግ የከፉ ክፉዎች፣ እግዚአብሔርንም የማያውቁ እግዚአብሔርም የማያውቃቸው፣ ያው እግዚአብሔር ምስክሬ ነው። 100% እርግጠኛ ሆኜ ነው የምነግራችሁ። ይሄንን ቪዲዮ እነዚህ ሁለት ባልና ሚስቶች የማየት እድል ካላቸው አይነ ስውር ውሰዱላቸው። በኩላሊት የተያዘ ሰው ውሰዱላቸው። በስኳር በሽታ የሚሰቃይ ሰው ውሰዱላቸው። አይፈወስም። ለምን? እግዚአብሔር ከነሱ ጋር የለም። እነዚህ ባልና ሚስቶች ጋር አይደለም፣ የትኛውም ነብይ ጋር ውሰዱ። እኛ GoFundMe የምንሰበስበው ለብዙ ጴንጤ ፈውስ ስለሌለ ነው። ፈውስ የሚባል ነገር የለም፣ ውሸት ነው። እግዚአብሔር ስለ ጦርነት ተናገረኝ፣ እግዚአብሔር ስለ ሌቦች ተናገረኝ። እግዚአብሔር ስለ ሌባ መጥቶ እንዲህ የሚነግረው ከሆነ አይነ ስውሩን እኮ አምጥቶ ብራ ሲለው ይበራል። እግዚአብሔር ነዋ። ግን እግዚአብሔር ከነሱ ጋር የለም። ያለው እንዲህ ነበር፣ ስሙት።
ብዙ ሰዎች ይያዛሉ። ብዙ ሰዎች ከሁለት ቡድን የሚያዝ ሰው ያለው፣ ከሁለት ቡድን የሚያዝ ሰው ያለው፣ ከሁለት ቡድን በሰልፍ የሚማረኩ አያለው። ከኦሮሚያና ከትግራይ ቡድን የሚያዙ ሰዎችን አያለው። ከኦሮሚያ ክልልና ከትግራይ በጣም ብዙ ሰዎች የሚማረኩ ሰዎችን አያለው። የሚያዙ ሰዎችን አያለው። ታያላችሁ፣ ተነቅሰው የሚያዙ፣ የሚታነቁ፣ በማነቆ ታንቀው የሚያዙ ሰዎችን አያለው። በቅርብ ጊዜ ቀርቧል። አሁን በቅርብ ጊዜ፣ ቅርብ ጊዜ እንደሆነ በመንፈሴ እሰማለሁ። ቅርብ ጊዜ ሌባው ይያዛል። ትግራይ ላይ ሌቦች ይያዛሉ። ጣልቃ ገባለሁ ይለኛል የሰራዊት ጌታ። እኔ ጣልቃ ገባለሁ ይለኛል የሰራዊት ጌታ። እገባለሁ ይለኛል የሰራዊት ጌታ። ሕዝቤ ቅርብ ጊዜ ትሰማለህ ይላል እግዚአብሔር። ጣልቃ ገብቻለሁ ይለኛል እግዚአብሔር። አስይዛቸዋለሁ ይላል እግዚአብሔር። ይያዛሉ፣ ይያዛሉ። አዶኒ ቤዜቅ በቤዜቅ ተያዘ። ቫናካሳታ።
ልብ በሉ። ይሄ ሰውዬ እጅግ እጅግ ነውረኛ ብቻ ሳይሆን እግዚአብሔርን ብቻ ሳይሆን ሰውንም ሁሉን ያሳዘነው። ሌቦች ይያዛሉ አለ፣ ሲያዙ አየሁ ያለ ሰውዬ ሲፈቱ ምን ነው አልነገረው? ሊለቀቁ ሲል ምን ነው አልነገረው? ስለ ጦርነት ይሄን ያህል እግዚአብሔር ነው ሲሉ የነበሩ ሰዎች ምን ነው ስለ ድርድር አልነገራቸው? እንደነገርኳችሁ እነዚህ ሁለት ባልና ሚስቶች የክፋቱ ክፋት በየጉባኤው ላይ ሙሉ ስራው ይሄ ነበር። ከጦርነቱ በፊትም ከጦርነቱ በኋላ። ከጦርነቱ በፊትም ይሄ ምርጫን በተመለከተ ስለ ምርጫ ኃይለኛ የሆነ ቅስቀሳ በየቤተ ክርስቲያኑ ይደረግ ነበር። በጣም ብዙ የሚያሸንፈው አብይ እንደሆነ ሰዎች እንዳይለፉ የሚቀጥለው 5ና የሚቀጥለው 10 ዓመት እግዚአብሔር በዙፋኑ ላይ እንዳስቀመጠ በድፍረት ይናገሩ ነበር። ስለ ምርጫም ይሄንን ብሎ ነበር። ላሰማችሁ፣ ስሙት።
ዛሬ በ13 ሰባተኛው ወር ከቀኑ 11 ሰዓት ከ10 ጸልያለሁ ስለ ኢትዮጵያ ምርጫ። በደንብ ስሙኝ፣ ጻፉና በዚህ ምርጫ የእግዚአብሔር እጅ ጣልቃ ትገባለች። የሰዎች መወጣጠርና የሰዎችን ሹክቻ ሁለተኛ ራእይ አየሁ። በዚህ ምርጫ ላይ የሰዎችን መራወጥና የሰዎችን ሹክቻ አየውና እግዚአብሔር ግን ለራሱ ስም ሲል ሰላምን ለማምጣት ጌታ ጣልቃ ይገባል። አዶንያስ አይነግስም፣ ሰለሞን ይነግሳል። ምርጫው ይሸጋገር አይሸጋገር የሚል group ያለው። በዚህ መካከል እግዚአብሔር የመረጠው ነግሶ አይቻለሁ። አንድ ሰው ዘውድ አድርጎ አይቻለሁ። የኢትዮጵያ ባንዲራ ከፍ ብሎ ይውለበለባል። እግዚአብሔር እንዲህ አለኝ፣ ኪዳን ያለው ይነግሳል በሉ አጠገበ ካላለ ነው። አሜን በልና ውሰደው። ሰማይ እኮ ነው ያለው። የሆነ ነገር ብጥብጥ አለ። ያንን ብጥብጥ የሚመታ እጅ ይመጣል። ከሶስት ወገን ተቃዋሚዎች ይነሳሉ። በዚህ ምርጫ ምክንያት ማለት ነው። ለመረበሽና ለመበጥበጥ ከሶስት ወገን ይነሳሉ። አንዱ ግን ወደ ተራራ ወጥቶ ሲተክል የኢትዮጵያ ባንዲራ አየሁ። አየ ቻና።
በመሰረቱ እግዚአብሔር በየትም ሀገር ምርጫ ላይ የለም። የሰው ስሜት ነው። የሰው ስሜት ነው። እግዚአብሔር ባለ አእምሮ አድርጎ ፈጥሯል። እኔ ይሄ ኢትዮጵያ ውስጥ ቁጭ ብሎ ምርጫዬ ምናምን እግዚአብሔር እንደዚህ ምናምን የሚለውን ነቢይ አንድ ቀን ካናዳ አምጥቼ ሌላ ነገር አይደለም የስታርባክስን ሽንት ቤት አሳይቼው በመለስኩ ትላለሁ። እሱ እዛ ተንጠራርቶ እግዚአብሔር እንደዚህ ነው ኢትዮጵያን እግዚአብሔር ምንም ስለ እግዚአብሔርም ስለምንም የማያውቁ ሰዎች የስታርባክስ ሽንት ቤታቸው ጽዳቱን እንኳን ቢያይ በጣም ደስ ይለኛል። ሌላውን ነገር እኮ አይደለም፣ ሌላውንማ ተውት። They are blessed። ሌላ ቀን ቪዲዮ ሰራበታለሁ። አይምሯቸው ስለተፈወሰ religion mentality ስለሌላቸው they are blessed። የኛዎቹ ደግሞ ሁሉም ነገር ከሰይጣን፣ ሁሉም ነገር ከትንቢት፣ ሁሉም ነገር ከውሸት፣ የምርጫ ቅስቀሳን ሳይቀር ከእግዚአብሔር አድርገውት ሰውየውንም ህዝቡንም ገደል ከተቷቸው። መንፈሳዊ ሸኔዎች ማለት እነዚህ ናቸው። እንግዲህ እዚሁ ጋር በጣም የሚገርም ነገር ከሌላ ቤተክርስቲያን የመጣ ይህንን የትግራይን ጦርነት በወቅቱ የነበረውን ጦርነቱ የእግዚአብሔር ጦርነት ነው ብሎ የነገረን አንድ ከመካነ ኢየሱስን ከምናምን የመጣ ሰውዬ አለ። ይሄም ነውረኛ ነው። እግዚአብሔር አያውቅም። እግዚአብሔር የትግራይን ህዝብ ጠልቶ፣ እግዚአብሔር የትግራይን ህዝብ ሊበቀል፣ እግዚአብሔር ፖለቲከኛ ሆኖ ይሄ ጦርነት የእግዚአብሔርና የእግዚአብሔር ነው ማለት ነውር ነው። ይኸው ዛሬ ተደራደሩ፣ ሊደራደሩ ነው። ዛሬ ነገሮች መስመር እየያዙ ነው እና እግዚአብሔር ተሸነፈ። ነውር ነው። ስሙት፣ እንደዚህ ነው ያለው።
ስለዚህ እንዲህ ብለናል፣ ጦርነቱ የእግዚአብሔርና የኢትዮጵያ ነው። እግዚአብሔር ያሸንፋል።
ምንድን ነው ይህ ሰው የሚሰማው? የትግራይ ሰራዊት ያንን ሁሉ አዲስ አበባ ጫፍ ላይ ደርሶ የአማራ ክልል ሁሉ ተቆጣጥሮ አሁን ሲመለስ፣ አሁን ሲደራደሩ እነዚህ ሰዎች ምንድን ነው የሚሰማቸው? እግዚአብሔር ሄዶ ተሸነፈ ማለት ነው? እግዚአብሔር ተደራደረ ማለት ነው? እንዴት አይነት ወራዶች ናቸው! ተመልከቱ ንግግራቸው እንዴት እንዳዋረዳቸው። የገዛ ስሜታቸው፣ እግዚአብሔር አላዋረዳቸው። እግዚአብሔር እንዲህ አይነት አምላክ አይደለም። የገዛ ስሜታቸው። ሌላው የገዛ ስሜቱና ቆሻሻ እውቀቱ ያዋረደው በወቅቱ ደውዬለታለሁ፣ ይሄ ሰውዬ ነው። ስሙት።
ኢትዮጵያ እንድትቀጥል ሰይጣን አይሰራም እንጂ ለኢትዮጵያ መቀጠል ሰይጣን ከሰራ አብሬው ሰራለሁ። ለኢትዮጵያ መፍረስ ከሚሰራ ነብይ አብሬ ከምሰራ the bottom line። ስለዚህ ለኢትዮጵያ መቀጠል፣ ለህብረተሰብ አለመዋረድ፣ ለህብረተሰብ አንድነት ከማይሰራ ሰው ጓደኝነትን አቁም። ጓደኝነትሽን አቁሚ። አገርሽን እያዋረደ ህዝብሽን እያዋረደ ከሚሄዱ ሰዎች ጋር እንዴት አብረን እንበላለን? እንዴት አብረን እንጠጣለን?
ይሄ ሰውዬ ስለ ሰይጣንም ስለ እግዚአብሔርም ስለ ራሱም ስለ ሀገርም አያውቅም። ምንም ነገር አያውቅም። ልድገመው፣ ይሄ ሰውዬ ስለ እግዚአብሔር አያውቅም፣ ስለ ሰይጣን አያውቅም፣ ስለ ራሱ አያውቅም፣ ስለ ሀገርም አያውቅም። ለመስራችሁ ስለ ሀገር የማያውቀው በእንግሊዝኛ ያለውን ላሰማችሁ፣ ስሙት።
Let us tell that we Ethiopian and Eritrean, we will never be colonized.
በወቅቱ ይሄ ሰውዬ
We haven't been.
ልጨርስ፣
አልነበርንም፣ አሁንም አንሆንም።
በሱ ቤት እውቀቱ ጣራ ነክቶ መምጣቱ ነው። ኢትዮጵያና ኤርትራ በቅኝ ያልተገዛን፣ በቅኝ ያልተገዛን። አባዬ ኤርትራውያኖች ላይ ልጠይቃቸው፣ በጣሊያን ቅኝ ተገዝተዋል። አንዳንድ ኤርትራውያን በኢትዮጵያም ቅኝ ተገዝተናል ብለው ያምናሉ። ምክንያቱም ያለ ፍላጎታችን የኢትዮጵያ መሪዎች አስተዳድረውናል፣ ቅኝ ገዝተውናል። በጃንሆይም በለው በምኒልክም በለው በየትኛውም ጊዜ እንደ ሀገር ባልተቆጠርንበት ጊዜ ሁሉ በቅኝ ገዝተውናል ብለው ነው የሚያምኑት። እውነተኛ ኤርትራውያን እንዲህ ብለው ነው የሚያምኑት። ሄደህ ጠይቅ። ሌላው ጣሊያን ኤርትራ ውስጥ ምን ሲሰራ ነበረ? ኤርትራውያን በጣሊያን ተገዝታችኋል አልተገዛችሁም ብለህ ጠይቅ። ለሰነፍ ብዙ ማብራሪያ መስጠቱ መደደብ ነው። በጣም ያሳፍራል። እዚሁ ላይ የአንድ የኦርቶዶክስ ቄስ እሳቸውም ሰይጣንን አያውቁትም፣ እግዚአብሔርንም አያውቁትም፣ ሰይጣንንም አያውቁትም። ልክ እንደዚህ ሰውዬ ወያኔ ከሚገዛን ሰይጣን፣ አባዬ ስለ ሰይጣን ካላወቃችሁ አታውሩ። የሰይጣን ባህሪ እኔና እናንተ እንደምናወራው simple አይደለም። ነፍሰ ገዳይ ነው ሲል መጽሐፍ ቅዱስ ስጋህንም ነፍስህንም የሚበላ ነው። በስጋ ብቻ ገሎ አያርፍም፣ ነፍስህንም ዘላለምህንም ነው የሚነጥቅ። ፖለቲካ ዘላለማዊ አይደለም፣ ህይወት አይደለም። ፖለቲካ ስሜት ነው። ሰይጣን ግን ከስሜት በላይ ነው፣ ዘላለምህን ነው የሚነጥቅ። እንዴት ሰው ዘላለሙን ከሚነጥቅ ጋር እስማማለሁ ይላል? ስሟቸው።
በእንግሊዘኛ ቋንቋ ጁንታ ተብሎ የተተረጎመለት group ኢትዮጵያን ከሚገዛ ሰይጣን ቢገዛን ይሻላል። ምክንያቱም ሰይጣን እግዚአብሔርን ይፈራል። ሰይጣን እግዚአብሔርን ያከብራል።
አሁን አይበለውና እኚህ ሰውዬ ንስሐ አባት ቢሆኑና እንደው በጣም ኃጢአት ሰርቶ አንድ ሰው ንስሐ ሊገባ እሳቸው ጋር ቢሄድና ወታደር ነው፣ የኢትዮጵያ ወታደር ነውና ንስሐ ሊገባ ሄዶ ትግራይ በነበርንበት ሰዓት ላይ በጣም ተጸጽቻለሁ፣ ሴት ደፍሬያለሁ፣ ሙያው ያልፈቀደልኝን ነገር አድርጌያለሁ ብሎ ንስሐ ቢገባ እኚህ ሰውዬ ምን ብለው ነው ንስሐ አባት ሆኖ ንስሐውን የሚሰሙት? ማፈሪያ ብያቸዋለሁ አባታችንን። ሌላኛው ዮናታን አክሊሉ ምን አይነት አደገኛ መርዝ እንደሆነ አንድ ቀን ቪዲዮ ሰራበታለሁ። ምክንያቱም እውቀቱም መረጃውም ስላወራሁትም ድምፁም ቅጂውም ስላለኝ ሳወራ በማስረጃ ስለማወራ ችግር የለብኝም። አንድ ቀን አወራዋለሁ። ይሄ እንግዲህ በጣም ብዙ ተከታዮች አሉት በፌስቡክም በዩቱብም በጉባኤ። እነዚህ ሰዎች ጦርነቱ ፍጹም እግዚአብሔር የፈቀደው ጦርነት እንደነበረ ለማስመሰል ይሄን መልእክት አምጥተው ነበር። ስሙት።
እኔ እኮ ለእናንተም ለጠቅላይ ሚኒስትሩ ነው የማወራው። በዙሪያው የከበቡት በጠቅላላ ንገረው ስላለኝ ነው ለእናንተ የምነግራችሁ። በዙሪያው የከበቡ ግብጽ በለው፣ ሱዳን በለው፣ ኬንያ በለው፣ ሶማሌ በለው፣ ውስጥ በለው፣ ውጭ በለው፣ ዲያስፖራ በለው፣ የሀገር ውስጥ በለው፣ የፈለግከውን በለው። እግዚአብሔር እንደዚህ ይላል፣ ያስቀመጥኩህ እኔ ነኝ፣ አንዳቸውንም እንዳትፈራ፣ አንዳቸውንም እንዳትፈራ ይላል እግዚአብሔር። አንዳቸውንም እንዳትፈራ ይላል እግዚአብሔር። ዳዊት ሲናገር እንደዚህ አለ፣ አንተ አለ በዙሪያዬ ካሉት ሁሉ ጋሻዬ ነህ። አንደኛ፣ ሁለተኛ ክብሬ ራሴን ቀና ቀና የምታረግ አንተ ነህ አለ። ኢትዮጵያን ቀና የምታረግ አሜሪካ አይደለችም። ኢትዮጵያን ቀና የምታረግ እግዚአብሔር አንተ ነህ። ኢትዮጵያን ቀና የሚያደርግ
ልብ በሉ። ይሄን ንግግር የሚሰማ ሰው ጉባኤ ላይ ያለ የአብይ አህመድ የትኛውም አይነት ድርጊት እግዚአብሔር አለበት ብሎ እንዲያምን ያደርጋል። አደገኛ ንግግር ነው። ያኔም ተናግሬያለሁ። ዮናታን እግዚአብሔር ቢናገረው ኖሮ ይሄንን ቪዲዮ ከቪዲዮ ላይ ቆርጦ አያወጣው። ከዋናው ቪዲዮ ላይ ቆርጦ አውጥቶታል። ይሄ ቪዲዮ እኔ ጋርና ጥቂት ሰዎች ጋር ነው ያለው። ዮናታን ይሄንን ከቪዲዮ ላይ ቆርጦ አውጥቶታል። ያኔ የዛሬ ዓመት ሰርቼበታለሁ። እንዴት ነውረኛ መሰላችሁ! የዚህን ሰውዬ ነውረኛነትና ሐሰተኝነት ማወቅ ከፈለክ ሌላ አጭር ቪዲዮ ላሰማ። 2014 ስለ ኢትዮጵያ የተናገረው እንዲህ ነበር። ስሙት።
ጌታ እንደዚህ ብሎኛል። 2014 ዓመተ ምህረት ለእናንተና ለኢትዮጵያ ጭጋግ፣ ጨለማ፣ ማዕበል እና የሞት አዋጅ አልፎ የመድረስ ዓመት ይሆናል። ይህ ትንቢታዊ አዋጅ ስለሆነ
እንግዲህ ኑሮውን የምትኖሩት እናንተ ኢትዮጵያ ታውቁታላችሁ። በ2013 የኖራችሁትና በ2014 የኖራችሁትን ስለምታውቁ እውነት ነው ውሸት ነው አልልም። የዚህን ሐሰተኝነት ኑሮ ይመዝንልሃል። ኑሮህን የው፣ ጉስቁልናህን የው፣ ማጣትህን የው፣ ስቃይን የው። ይሄንን እግዚአብሔር ቢናገር ኖሮ ዛሬ አትሰቃይም፣ ዛሬ አታለቅስም፣ ዛሬ አታነባ። ሌላኛው ሁል ጊዜ ዘሌን ስናገረው በጣም ይከብደኛል እላችኋለሁ። ዘሌ በጣም ምርጥ አስተማሪ ነው፣ አስተምሮኛል። መንፈሳዊ ነገሩ በጣም ደስ የሚል ነው። አሁንም እውቀቱ በጣም ደስ የሚል ነው። ግን ዘላለም ጠቅላይ ሚኒስትሩን መቃወም ልክ antichrist እንደመሆን ነው ያለውን ዘላለም ጋር ያሉ ሰዎች በአጠቃላይ አብይን እንዳይቃወሙ፣ የአብይን መንግስት እንዳይቃወሙ ሆን ተብሎ የተሰራ ቪዲዮ ስሙት።
ስለዚህ እኔ እያልኩ ያለሁት በእግዚአብሔር ፈቃድ ነው ጠቅላይ ሚኒስትሩ ወደ ወንበር የመጡት። እግዚአብሔር አካሉን አስቦ የተስፋ ቃሉን ሊፈጽም ወደ ኢትዮጵያ ወርዷል። ይሄንን እምነት፣ የክርስቶስን አካል እምነት፣ የእግዚአብሔርን ፈቃድ against የምታረግ ከሆነ የክርስቶስ ተቃዋሚ ነህ።
ይሄ በጣም አደገኛ ቪዲዮ ነው። እጅግ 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 በጣም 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 ያመሳሰለበት መጠን ድፍረትም ውርደትም ነው። እግዚአብሔር አይደለም ንግግሩ፣ ስሜቱ ነው ዘላለምን ያዋረደው። እኔ በዚህ ደረጃ ወርጄ ዘላለምን ለመናገር መቼም አልደፍርም። አሁን ግን መድፈር አይደለም፣ በየትኛውም ደረጃ ብዘረጥጠው እግዚአብሔር ፈቅዶልኝ ሳይሆን ንግግሩ ነው። ስለዚህ ንግግሩን ያወረደው፣ ንግግሩን ያዋረደው። ሌላው እኚህ ሰውዬ ጋሽ በቀለ፣ በነገራችን ላይ እኚህ ሰውዬ እኔ ሙሉ ወንጌል በደንብ ስከታተላቸው የነበሩ፣ ትምህርታቸውን መጽሐፋቸውን ሳነብ ምናምን የነበሩ ሰውዬ ናቸው። የሆነ ወቅት ላይ ግን የሆነ ጭንቅላታቸው ላይ እጢ ያለባቸው ይመስለኛል። እጢ ያለባቸው ይመስለኛል። እሳቸው ብዙ ጊዜ ይመስለኛል ብለው ስለሚያወሩ ማለት ነው። እኔም ይመስለኛል። እና እጢው ሲጫናቸው የሆነ ነገር ያወራሉ እና መንፈስ ቅዱስ የመጣባቸው ይመስላቸዋል። እጢው ነው የሆነ ሲያጨናንቃቸው እጢው የሚያወጡት ቃል አለ። የሆነ ጭንቅላት ላይ እጢ ሲኖር የምታረገው ወይ ራስ ምታት ሲያም ምናምን የምታረገው ነገር አለ። ሰውየው ለሐሰተኛ ነቢያቶች እየሄዱ የሰሩት ዘይት ሲቀቡ የእብድ ነገር ነው ያደረጉት። መንፈሳዊ እብድ ናቸው። መንፈሳዊ እብድ ነው እና ጭንቅላታቸው ውስጥ የሆነ እጢ ያለባቸው ይመስለኛል። እጢ ሲጫናቸው የሆነ ነገር የሚያወሩ ይመስለኛል። እና የሆነ ምሳሌ መሰሉና ይሄ ጦርነት ፍትሃዊ ነው፣ እኛ ተበድለን እግዚአብሔር ሙሉ ወንጌልን በሚያክል ቤተክርስቲያን፣ ሙሉ ወንጌል ስንት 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 ህዝብ ነው ያለው፣ ጦርነትን የማይወድ፣ ጦርነትን የማይደግፍ፣ ሰላምን የሚደግፍ ያሉት ሙሉን ስሙት። እንደዚህ ነው የሚለው፣ ስሙት።
እኛ ፍትሃዊ ነው እንላለን። እውነት ነው፣ ፍትሃዊ ነው። የእኛ ጦርነት ፍትሃዊ ነው። በኢፍትሃዊነት የመጣብን ጠላት አለ። እኛ በፍትሃዊነት ነው ልንዋጋ የወጣ ነው። ግድ ደርሶብን ነው። አፍንጫችንን ተይዘን ነው። ወደን አይደለም፣ መርጠን አይደለም። ሌሎች አማራጮችንም ሁሉ ደግሞ ወስደን ነው። ሌሎች አማራጮችን ሁሉ አድርገን ነው። ሰው ጉድ እስኪለን ድረስ፣ የገዛ ህዝባችን ጉድ እስኪለን ድረስ፣ እስኪሰድበን፣ እስኪሳለቅብን ድረስ ታግሰን ነው። ወደኋላ ተመልሳችሁ የሆነውን ነገር ሁሉ አስቡ። ሰው እስኪሰድበን ድረስ ምን አይነት ሰዎች ናቸው እነኚህ? ምን ያሉ ሰዎች ናቸው? እንዴት እንደዚህ ያስደፍሩናል? እንዴት እንደዚህ ያስጠቁናል? እንዴት እንዲህ አያረጉም ብሎ ማንም ሰው ትንሹ ትልቁ እስኪሳለቅብን ድረስ ታግሰን ነው። ፍትሃዊ ነን እኛ በእውነት በእግዚአብሔር ፊት ፍትሃዊ መሆናችን ደስ የሚያሰኝ ነገር ነው። መልካም ነገር ነው። መልካም ነገር ነው። እግዚአብሔር ይፈርድልናል ብለን አምነን ነው። እግዚአብሔር ይፈርድልናል። ይሄንን ግፍ እግዚአብሔር ያያል፣ ይፈርድልናል ብለን ነው። እንደዚህ ብሎ ነው የኢትዮጵያ መንግስት የታገሰው። በከባድ ሁኔታዎች ውስጥ ሁሉ ዝም ብሎ ዝም ብሎ እንደ ቂል ተገምቶ ብዙ ሰዎች ተሳልቀውበት እግዚአብሔርን ተስፋ አድርጎ ነው። እግዚአብሔር ይፈርድልኛል ብሎ ነው። እግዚአብሔር ይፈርድልኛል ብሎ ነው። ግን በእግዚአብሔር እይታ ስናየው እኛ ፍትሃዊ ያልነው ጦርነት ራሱም ቢሆን የእግዚአብሔር ፍርድ ነው፣ የእግዚአብሔር ቅጣት ነው። ጻድቃን ስለሆን አይደለም ይሄ ጥፋት የደረሰብን፣ ኃጥአን ስለሆንን ነው።
ታዲያ እንደነዚህ አይነት ነውረኞች እግዚአብሔር ሳይሆን ንግግራቸው አላዋረዳቸው? እግዚአብሔር ከፈረደ ዛሬ ሲደራደሩ እግዚአብሔር ተሸንፎ ነው? ነውረኛ ስለሆኑ ነው። ሌላኛዋ በጣም ነውረኛዋ እቺ ነች። የዚች ልጅ ነውረኝነት በቃላት አይገለጽም።
እዚህ ጋር የምትመለከቷት ቪዲዮን ስሙትና ስለ እሷ እነግራችኋለሁ። ስሙት።
ሻታካባሶቴ ቤቤ ለሀገር ፍቅር ከሌለ፣ ለመገኛ ፍቅር ከሌለ አንተ የእግዚአብሔር ልጅ አይደለም። ፍቅር የማያውቅ የእግዚአብሔር ልጅ አይደለም። አታመናፍሱት ወገኖቼ፣ ከስጋና ከደም ጋር አታገናኙት። ድሉ የእግዚአብሔር ነው። That's right። ድሉ የእግዚአብሔር ነው። ድሉ የአባታችን ነው። ካርካዲላ ማሳንታራቦዮሴ ዢብራ ካላማዮ ሳንቴሬ ዢካንታላ ሮቦስካቲያ። ጠላት የመስማት የማይፈልገው እግዚአብሔር ድል አደረገ ሲባል፣ እግዚአብሔር ድል ነሳ ሲባል ጠላት መስማት አይፈልግም። ቢሆንም ግን እናበስረዋለን። እኛ የድል አብሳሪ ሰዎች ነን። Victory voice ነን። አንተ የ victory ድምፅ ሰባኪዎች ነን። በምስጋና ጠላቶቻችንን እንዴት ጉድጓድ እንደሚከት አባታችንን እናውቀዋለን። እስራኤልን በደረቅ ምድር የመራው ጌታ፣ ፍልስጤምን ያሸነፈ ጌታ፣ የእስራኤልን ጠላቶች የተበቀለ ጌታ፣ በጦር ብርቱ በውጊያ ኃያል የሆነ፣ እሱ ሲነሳ በፊቱ ሊቆም የማይችለውን እሱን ይዘናልና፣ ኢትዮጵያ እጅሽን ወደ ኢትዮጵያ ወደ እግዚአብሔር ዘርግተሻልና ድሉን ደስታውን ይኸው ተቀበይ፣ እልል በይ ሀገሬ፣ ደስ ይበልሽ ሀገሬ፣ እንካችሁ ብሏል ጌታ። እረፍት ይሁን ብሏል ጌታ። በቃ ብሏል ጌታ። ከልካዩን ይዞታል፣ አሳዳጁን ወገቡን ወቅቶታል።
እቺ ነውረኛ እንግዲህ ትግራይ በተያያዘ ሰዓት ላይ መከላከያ ትግራይ ሲገባ ነጭ በነጭ ለብሳ በጣም እግዚአብሔር ድሉ የእግዚአብሔር ነው ብላ የዘለለች፣ የዘመረች፣ የዘፈነች ልጅ ነች። የሚገርመው ደግሞ እንዴት አይነት እቺ መንፈሳዊ ሸኔ ነች እና ስልብ አእምሮ ነው ያላት። ምን መሰላችሁ? የተሰለበ አእምሮ ያላት የምታመልክበት መዝሙር የሶፊያ መዝሙር ነው። የጻድቅ ጸሎት ኃይል እንዳለው ኢትዮጵያን ያየ ምስክር ነው ምናምን። ይሄ ውርደት ነው። እነዚህ ሰዎች ለመሆኑ አሜሪካ ነው የምትኖረው፣ ጥሩ ኑሮ የምትኖር ይመስለኛል። ሰው አሜሪካ ውስጥ እየኖረ የጻድቃን ጸሎት መልስ እንዳለው ውጤቱ ኢትዮጵያን ያየ ነው ብሎ የሚዘምር ከሆነ ስልብ አይምሮ ነው። አባዬ ካናዳን እኔ ብዙ ጊዜ ለሰውም አወራለሁ፣ በጽሁፌም ጽፌያለሁ። በካናዳ በጣም ነው proud የምሆነው። ካናዳ ውስጥ የሚኖሩ የትኛውም ኢትዮጵያዊ በካናዳ በጣም ነው የሚኮራው፣ በዜግነቱም በምኑ። እግዚአብሔር እንደዛ ምናምን ኢትዮጵያ ጸሎቷ ምናምን ትላለህ። እዚህ እኮ አይተህ የማትጠግበው ተአምር ነው ያለው ካናዳ ላይ። ምኑን ከምን ልበልህ? ኑሮውን ልበልህ፣ ስርዓቱን ልበልህ፣ መንገዱን ልበልህ፣ ቴክኖሎጂውን ልበልህ፣ የመንግስት የአሰራር ሂደቱን ልበልህ፣ ነፃነቱን ልበልህ፣ ሕክምናውን ልበልህ፣ ምኑን ከምን አድርጌ ልንገርህ? እዚህም ያለ ሰው በዚህን ያህል መጠን አልተመጻደቀም። እነዚህ ነውረኛ መንፈሳዊ ሸኔዎች የሚያደርጉት ነውር ህዝቡንም ራሳቸውንም አዋርዷቸዋል። ስለዚህ ይህንን እውነት ስናገር በኩራትና በድፍረት ነው። ሲጀመር እግዚአብሔር መካከላቸው ላይ የለም። ሲጨርሱም በራሳቸው ነው የጨረሱት። ሲጠቃለልም ተዋርደው ተጠቃለለ። አሁን ብዙ ነገሮች መልካም ዜናዎች እየሰማን ነው። አንድ ቀን ተነስቼ ጦርነትን አልደገፍኩም። አንድ ቀን ተነስቼ ስለ ጦርነት ስቃወም ነው የኖርኩት። ሰው ቢወደኝ ቢጠላኝ I don't care። እኔ የምፈልገው ህሊናዬ፣ ንጹህ ህሊናዬ፣ ውስጤ የሚያረካኝ የንጹህ ህሊና ባለቤት መሆኔ ነው። እነዚህ ነውረኞች ግን ያደረጉትን ነገር አይታችኋል። Anyway ስለተከታተላችሁ በጣም ነው የማመሰግነው። ይሄን ያቀረብኩበት ዋነኛው ነገር አሁንም ጥንቃቄ እንድታደርጉ የፕሮቴስታንት እምነት ተከታዮችን በፖለቲካ ውስጥ ገብተው መልእክት የሚያመጡላችሁ የአጋንንት ስራ ነው። ሊጥሏችሁ ነው፣ ሊያዋርዷችሁ ነው። አትከተሏቸው፣ አትስሟቸው። ጊዜያችሁንም ገንዘባችሁንም አታባክኑ። Thank you so much ስለተከታተላችሁኝ። ተስፍሽ ነኝ ከ Test Information። Love you ቻው።